ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻይናል ቤተሰቦቼ እንደምን አላችሁ? በያላችሁበት ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ለቻይናሌ አዲስ የሆናችሁ የደውል ምልክቷን በመጫን subscribe ያድርጉኝ። ነባር ቤተሰቦቼም ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ዛሬ በአዲስ ርዕስ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁበት ርዕሴ ማለት ነው እንግዲህ ስለ ቬሮኒካና ብሩክ አፍቃሪዋና ስለ እሷ ትንሽ አንዳንድ ነገር ልል መጥቻለሁ ማለት ነው። እንግዲህ ብሩክ እንደሚታወቀው ያው ቬሮኒካን አፍቅሯት እንግዲህ ያው ፍቅር ኃያል ነው። ፍቅር የሚጥለንም በየትኛው ሰዓት በየትኛው ወቅት እንደሚይዘን አናውቅም። ፍቅር በአጋጣሚም በታክሲ ውስጥም በተለያዩ ነገሮች በለቅሶ ቦታ በሆነ አጋጣሚዎች ፍቅር ይይዙናል ማለት ነው። እና ፍቅር አይጣል ነው። ፍቅር በጣም ከባድ ነው። መቼ እንደሚይዝ አይታወቅም። እና ውድ ቤተሰቦቼ ምልላችሁ ፈልጌ ነው እንግዲህ የሚያፈቅሩ ልቦች የታደሉ ናቸው። ፍቅር ጤነኛ ያደርጋል እና የታደሉ የሚያፈቅሩ የሚወዱ ልቦች የታደሉ ናቸው። ፍቅር ሰውን ጤነኛ ያደርጋል እና ማፍቀር መፈቀር በጣም ደስ ይላል። እና እንግዲህ ብሩክ ያው ቤሬኒካን እንግዲህ ያው ትላንትና በሰይፉ ሾው ላይ እንደሚታወቀው ቀርቦ ያው ስጦታዋን አንጥቶላታል። እንግዲህ ሰይፉም በዚህ አጋጣሚ ሰይፉ ሾው በዚህ አጋጣሚ እሱም መመስገን የሚገባው ነው። የእሱም ያው ብዙ ጥረት ለማገናኘት ጥረቶችን አድርጓል እና ሰይፍዬ በዚህ አጋጣሚ እንግዲህ ያው እናመሰግናለን። እንግዲህ ያው አንተም በጣም ትልቅ ነገር ሰርተሃል ማለት ነው። እናመሰግናለን። እንግዲህ ብሩኬም ቀርቦ ያው ለቬሮኒካ ያው የተለያዩ በገባው ቃል መሰረት አልባሳትን ያገሩን የባህል ልብስ ሰፍቶላት እንደሚያመጣላት ቃል ገብቶ ነበረ። በጣም በሚያምር መልኩ እንዳየነው ሰይፉ ሾው ላይ በሚያምር በተዋበ መልኩ አንጥቶላት እንግዲህ ሰጥቷል ማለት ነው። እንግዲህ ቤሬኒካ እንደምናውቃት ያው በጣም ያው አርቲስት ነች፣ famous ናት እና በዚህ አጋጣሚ ቤሬኒካን እኔ ላመሰግናት እወዳለሁኝ ማለት ነው። የዛሬ ላይ አርቲስቶቻችን ስናያቸው እንኳን ሊያናግሩ ቀርተው ዞር ብለውም ሰውን አያዩም። እንደውም ሲደውሉላቸውም ጭራሽ ስልክም እንትን አይሉም እና በዚህ አጋጣሚ ያው እሷ famous ናት፣ ታዋቂ ናት እና አፈቅርሻለሁ ብሎ በአንቺ ምክንያት እሞታለሁ፣ በአንቺ ምክንያት አንቺን ካላገኘው ብሏት በጣም ብዙ ነገር ሲል ሰምተነዋል፣ ብሩኬ ማለት ነው በሚዲያ ላይ። እና ቬሮኒካ ማለት ነው እና በጣም ትልቅ ሴት ነሽ። ምክንያቱም ምን መሰላችሁ፣ አንድ ሰው ያው ያፈቀረ ልብ በጣም ታውቁታላችሁ፣ ፍቅር ኃያል ነው እና ብዙዎቻችን ውሸቱን ነው አላፈቀራትም ለመታወቅ ብሎ ነው ምናምን እንላለን፣ ግን አይደለም፣ ላይሆን ይችላል። ፍቅር እውነተኛ ፍቅር በቃ መቼ እንደሚይዘን ከትልልቅ ሰዎች ማለት ከታዋቂ አርቲስት ስለሆነ እሱ የቤት እንትን ስለሆነ እሱ የመንግስት ሰራተኛ ስለሆነ አይደለም የምናፈቅረው። አንድ ሰው አሁን እኛ አባበላለን የሆነ ታዋቂ ሰው አፍቅረን ለመታወቅ ብለን ነው እንጂ ለመታወቅ ብሎ ነው እንጂ እሱ አላፈቀረም፣ እሱ ለመታወቅ በሚዲያ ተብሎ ነው ይባላል። ግን አይደለም። ፍቅር በጣም ኃያል ነው። የሚያፈቅሩ ልቦች እንዳልኳችሁ የታደሉ ናቸው። ፍቅር ጤነኛ ያደርጋል እና አፍቅሯት ነው፣ በትክክለኛ አፍቅሯት ነው፣ ለመታወቅ አይደለም። በዚህ አጋጣሚ ማለት ነው ቤሬኒካ እሱ ሞታለው ምን ብላለው ብሎ በሚዲያ መጥቶ በጎንትን ሲል ደውላ አይዞህ አይዞህ በርታ ብሩኬ፣ እንደዚህ አይደለም፣ ቢያንስ እንኳን እኔ ፍቅረኛ እንኳን ባልሆን እኔ ንጹህ እህትህ በቃ ከጎንህ ነኝ፣ ንጹህ እህትህ እሆናለሁ ብላ በማለቷ ራሱ በጣም በጣም በእውነት ክብር አለኝ። እኔ ያው ሰው በሚዲያ ያው ብዙ ሰዎች ቬሮኒካን አዳነ ትንሽ ያው ቅራኔ ያላቸው ምክንያቱም ማለት ነው። በዚህ አጋጣሚ ያው እንደ ሰውኛ ክርስቲያን ነሽ ቬሮኒካዬ፣ ሰውነትሽን አልጠላውም፣ በጣም ነው የምወድሽ የትነሽን፣ ግን ትንሽ ጭፈራሽ ላይ ዳንስሽ ላይ በጣም ትንሽ ለየት ያለ ወጣ ያለ ነው የምትሰሪው። እሱን ነገር በዚህ አጋጣሚ ብታስተካክይ ማለት ለየት ያለ በቃ ወጣ ያለ ነገር ነው። አለባበስሽም ደግሞ በክርስትና እንደዚህ አይነት አይመጥንም እና ይህን ነገርሽን እንደ ክርስቲያን እንደ አንድ ክርስቲያን ብታስተካኪ አንቺ በጣም በቃ እወድሻለሁ። እዚህ መተሽ ራሱ ለልጁ ብርታት ሆነሽ አይዞህ ከጎንህ ነኝ፣ እንደዚህማ ራስን አታጠፋም ወንድሜ ብሩክዬ በርታ። ቢያንስ እንኳን ፍቅረኛህና ሚስትህ የወደፊት ህይወትህ ባልሆንም በንጹህ እህትነት አለሁ ከጎንህ ብለሽ ስላበረታታሽው ራሱ አንቺ ትልቅ ነሽ። በቃ ትልቅ ሴት አባትሽ እንደ ሴት ያሳደገሽ ነሽ። ክብር አለኝ። እንግዲህ ለአባትሽ በዚህ እንትናቸው እድሜያቸው አንቺን ካለ እናት ያሳደጉ ናቸው። እንግዲህ ለአባትሽ በጣም በጣም ክብር አለኝ ማለት ነው። ለአባትሽ ለአዳነ ማለት ነው። በሴትነት አሳድጎሽ በቃ ትልቅ አስተሳሰብሽ በጣም ጥሩ ነው ማለትም ምክንያቱም ምን መሰላችሁ ቤተሰቦቼ፣ ደውላ ራሱ አይዞህ ከጎንህ ነኝ፣ እህትህ እሆናለሁ፣ ፍቅረኛ እንኳን ባልሆን ሚስትህ እንኳን እንዳሰብከኝ ባልሆንክ እህትህ እሆናለሁ ብላ አክብራ በመደወሏ ራሱ ትልቅ ክብር አለኝ ማለት ነው። በዚህ አጋጣሚ ውድ ቤተሰቦቼ እንግዲህ ይሄንን ልል ነው የመጣሁት እና በተረፈ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ በሌላ ርዕስ እስከምመጣ ድረስ ያው ሰላም ሁኑልኝ። እንግዲህ ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ የሆኑኝ ውድ ቤተሰቦቼም ለምታበረታቱኝ ከልብ አመሰግናለሁ። መልካም